በየዓመቱ መስከረም 21 የሚከበረውን የግሸን ደብረ ከርቤ በዓል በድምቀት ለማክበር ሁሉን አቀፍ ዝግጅት መጠናቀቁ ተገልጿል። የበዓል ዋዜማ ድባቡንና ዝግጅቱን በተመለከተ ከስፍራ የሚገኘው ዘጋቢያችን አብዮት ከፋለ በቀጥታ መስመር ላይ ይገኛል። ከእሱ ጋር ድባቡን እንቃኛለን። አብዮት፣ እንደምን ውለህ አምሽተሃል? እንግዲህ በግሸን ደብረ ከርቤ የበዓሉ ድባብ ሞቅ ደመቅ ብሏል። አጠቃላይ የበዓሉ ዋዜማ ድባብና ሁነቱ ምን ይመስላል? መረጃዎቹን አጋራ።
አመሰግናለሁ። ለመላው የክርስትና እምነት ተከታዮች እንኳን ለዚህ ክብረ በዓል ዋዜማ በሰላም አደረሳችሁ ለማለት እወዳለሁ። አሁን እንግዲህ በቀጥታ የምንገኘው ከታሪካዊቷና በክርስትና እምነት ተከታዮች ዘንድ በቀዳሚነት ከምትጠቀሰዋ የግሸን ደብረ ከርቤ ታሪካዊ ቦታ ላይ ነው። በዚህ እንግዲህ የግሸን ደብረ ከርቤ ታሪካዊ ቦታ በርካታ ምዕመናን የሚታደሙበት በዓል ነው። እንግዲህ በ14ኛው ክፍለ ዘመን አጼ ዘርዓ ያዕቆብ መስቀሌን በመስቀለኛ ቦታ አስቀምጥ በሚለው በራእያቸው በታያቸው መሰረት እዚህ ግሸን ደብረ ከርቤ ላይ የኢየሱስ ክርስቶስ የተሰቀለበት ግማደ መስቀል ያረፈበት ቦታ ነው። እንግዲህ በዚህ ቦታ በየዓመቱ መስከረም 21 ቀን በርካታ ምዕመናን ከሀገር ውስጥና ከውጭ እየመጡ ይታደሙበታል። አሁን እዚህ ጋር ከጀርባ እንደምንመለከተው በርካታ ምዕመናን ወደ ግሸን ደብረ ከርቤ መጥተዋል። እንግዲህ ዛሬ የዋዜማው በዓል ነው። በዋዜማውም የተለያዩ ሃይማኖታዊ ስነ ስርዓቶች እየተከወኑ ይገኛሉ። በዚህ ክብረ በዓል ላይ እንግዲህ በርካታ ሊቃነ ጳጳሳት እንዲሁም የመንግስት የስራ ኃላፊዎችም ይታደማሉ። የበዓሉ ድምቀት በተለይም እንግዲህ ከባለፈው 3ና 2 ዓመታት ወዲህ በኮሮና ቫይረስ ወረርሽኝ እንዲሁም በዚህ በሰሜኑ የሀገራችን ክፍል ባለው ጦርነት ምክንያት ተቀዛቅዞ መቆየቱ ይታወሳል። ዘንድሮ ደግሞ በርካታ ምዕመናን ወደ ቦታው መጥተው አካባቢው ፍጹም ሰላማዊ ከመሆኑ አንጻር እንግዲህ የምዕመናን ቁጥርም ከፍተኛ መሆኑ ይነገራል። እንግዲህ እስከ ዛሬ እስካሁኑ ሰዓት ድረስ በርካታ ምዕመናን ወደ ቦታው እየገቡ ይገኛሉ። እንግዲህ የግሸን ደብረ ከርቤ ታሪካዊነት፣ የቦታው ሚስጥራዊነት እንዲሁም በተለይ እዚህ ተራራማ ቦታ ላይ ለመውጣት የአምባሰል ሰንሰለታማ ተራራዎችን አቋርጦ እዚህ መስቀለኛ ቦታ ላይ የሚገኙ የግሸን ደብረ ከርቤ ታሪካዊ ቦታ ነው። በዚህ ቦታ ላይ እንግዲህ የሚመጡ ምዕመናን ከግሸን ደብረ ከርቤ ቅድስት ማርያም ቤተክርስቲያን በተጨማሪ በዚህ በመስቀለኛ ቦታው ላይ መስቀለኛ ቦታ ሰርተው የሚገኙ አብያተ ክርስቲያናት አሉ። የቅዱስ ሚካኤልና ቅዱስ ገብርኤል አብያተ ክርስቲያናት በግራና በቀኝ ይገኛሉ። በዚህ በኩል ደግሞ በስተቀኝ የእግዚአብሔር አብ ቤተክርስቲያን ይገኛል። በአጠቃላይ እነዚህ አብያተ ክርስቲያናት በጋራ በዚህ መስቀለኛ ቦታ ላይ በመስቀለኛ አቀማመጥ ተቀምጠው ይገኛሉ። እነዚህን አብያተ ክርስቲያናት ወደ ቦታው የመጡ ምዕመናን በዕለቱ መጥተው ይጎበኛሉ። እንዲሁም በሃይማኖታዊ ስርዓቶች ወይም በሃይማኖታዊ ክዋኔዎች መጥተው የበረከቱ ተካፋይ ሆነው ይመለሳሉ ማለት ነው። እንግዲህ በዘንድሮው ክብረ በዓልም በነገው ዕለት ከጠዋት ጀምሮ ዋናው የዕለቱ ወይም የክብረ በዓሉ ሁነት ይከወናል ማለት ነው። እንግዲህ የግሸን ደብረ ከርቤ ቅድስት ማርያም ቤተክርስቲያን የሚመጡ እንግዶች በተለይ ከመስቀል በዓል ጀምሮ ከ17 እና ከ18 ጀምሮ እዚህ በርካታ እንግዶች ይገኛሉ ማለት ነው። እንግዲህ በዘንድሮ ክብረ በዓልም በርካታ ምዕመናን ይመጣሉ ተብሎ ይጠበቃል። ከ1.5 ሚሊዮን በላይ ምዕመናን እንደሚመጡ ነው እንግዲህ ከዚህ ያገኘነው መረጃ የሚያሳየው። በተለይም እንግዲህ ቤተክርስቲያኗ እንግዶችን ለመቀበል የዚህ አካባቢ ነዋሪዎችም ምዕመናንም የሚመጡ እንግዶችን እግር በማጠብ ድካማቸውን እንዲያስታግስላቸው የሚያደርጉ የተለያዩ ሃይማኖታዊ ስርዓቶችን በመከወን ደስ የሚል ድባብ ይታያል። እንግዲህ እዚህ እንደምናየው አሁን እንግዲህ የምሽት ድባብ ነው ያለው። በዚህ በምሽት ድባብ ሃይማኖታዊ ትምህርት እየተሰጠ ይገኛል። ምዕመናንም የተለያዩ መዝሙራትን እየዘመሩ አምላካቸውን እያመሰገኑ የቅድስት ድንግል ማርያምን ተጋድሎ በሚገልጹ ሁነቶች በዚህ መልኩ እያንጸባረቁ ይገኛሉና እንግዲህ የግሸን ደብረ ከርቤ በዓል በነገው ዕለት በድምቀት ዋናው በዓል ማለት ነው ከጠዋት ጀምሮ የሚከወን ይሆናል። የአማራ ሚዲያ ኮርፖሬሽን እንግዲህ በተለያዩ ሚዲያሞቹ ለአድማጭ ተመልካች መረጃዎችን ወደ እናንተ የምናደርስ ይሆናል። ለአሁኑ ያሉ መረጃዎች እነዚህ ናቸው። አመሰግናለሁ።
አብዮት፣ ከግሸን ደብረ ከርቤ በቀጥታ መስመር ላይ ተገኝተህ ለሰጠን መረጃ አመሰግናለሁ። መልካም በዓል።